ቪዲዮዋን ስታየው ይገባሃል። በቃ የዋህና የቤት ምንም አታውቅ እንደሆነች ይገባሃል። ግን ስንት view ያላት አሁን top view ዋ ስንት ነው? 14,000 ያየሁት፣ 197። አንድ ቪዲዮ 14,000 አይቼላታለሁ። አንድ ቪዲዮ 197,000 ታየ አላት። Okay፣ ሌላም ልጅ ነበረ፣ broker ነው፣ ደላላ ነው፣ መኪና ቤት የሚያሻሽጠው። እሱም 103,000 view በአንድ የመጀመሪያ ቪዲዮ በነገራችን የለቀቀው 103,000 view ነው የታየለት እና አንድ መኪና ሸጠ። በቲክቶክ ነው የማወራችሁ። እንደገና ደግሞ የተለያየ ቢዝነስ፣ ለምሳሌ አምባሻ ጋግራ የምትሸጥ፣ አምባሻዋ እንደሚጣፍጥ እርግጠኛ ከሆነች፣ በቃ dedicated ከሆነች፣ ቲክቶክ ቢኖራት አቤት አቤት ቢዝነሱ እንዴት እንደሚቀጣጠል።
ሳምቡሳን ያልተጠበቁ ሰዎች ናቸው ሁሉ repost እያደረጉ ያዘዙ።
አዘዟት።
Repost ኡ ሊያደረጉላት ቪዲዮን support ሲያደርጓት የነበሩ ትልልቅ አርቲስቶች።
ትልልቅ አርቲስቶች repost ሲያደርጉላት ነበር።
ገብተህ ብታይ ትደነቃለህ። ማን ማን repost
እግዚአብሔር በቃ ይሄ እኮ ነው። ይሄን አሳያቸው። አሁን ይሄ የ Adobe Premiere Pro እንግዲህ አንድ ወር የፈጀ timeline ነው። አንድ ወር የፈጀ ቤት ይላል ሰው፣ ቤቴ አንድ ወር ነው የፈጀው ምናምን ይላል። አንድ ወር የፈጀ timeline ነው። ምንድን ነው አሁን ላይ እኛ እንግዲህ editing ኡን እየሰራንበት ያለው level እንደ Donkey Tube እንዳልኳችሁ በጣም አድጓል። ድሮ አንድ ቪዲዮ አንድ ሳምንት edit ተደርጎ ይወጣ ነበር። አሁን ግን አንድ ቪዲዮ በአምስት editor አንድ ወር ነው የፈጀብን። ይሄ ቪዲዮ በዚህ 2 ቀን ውስጥ ይለቀቃል። እኔ ቪዲዮ ነው አለውም የአማርኛ ፊልም በሉት፣ ግን ደግሞ ፊልም አይደለም፣ reality ነው፣ እውነተኛ life ነው፣ ውድድር ነው፣ የጥንዶች ውድድር ነው። ሁለቱ ጥንዶች ባልና ሚስት አይነ ስውራን ናቸው። ሁለቱ ጥንዶች ደግሞ ነጻ የትምህርት እድል የላችሁም የሚል ጥያቄ አለ።
ሰርተፍኬት አለ ወይ ኦንላይን የሚሉ?
አዎ፣ የምስክር ወረቀት አለው። ማለት ያው ማጠናቀቃችሁን የሚገልጽ እኔ ራሴ ፈርሜ የምሰጣችሁ የምስክር ወረቀት አለ። በእጄ በአካል አይደለም የምሰጣችሁ፣ የእኔ ፊርማ ያረፈበት online download የምታደርጉት የምስክር ወረቀት አለው ማጠናቀቃችሁን የሚገልጽ። ማንኛውም አካል እናንተን ሊቀጥር ፈልጎ እኛን የእናንተ ተማሪ ነው ወይ ቢለን አዎ ብለን reference እንሰጣለን። ያን የምናደርገው ግን የመመረቂያውን ቪዲዮ በቂ ነጥብ ካመጣችሁ ነው። ወይም ደግሞ ኦንላይን ሲሆን ደግሞ ፈተና አለው። ኦንላይን ፈተናውን በቂ ነጥብ ካመጣችሁ ነው። ካላመጣችሁ እንኳንስ እኛ ለሰው recommend ልናደርግ ቢጠይቁን ራሱ እንዳቀጥሩት ልንል እንችላለን። ለምን ብቁ ያልሆነ ሰው ልከን መሰደብ ስለማንፈልግ በ serious ነው ሰው ሊማር የሚገባው።
ጥያቄ ደግሞ ትምህርት ደረጃ ያስፈልገናል።
የትምህርት ደረጃ አያስፈልግም guys፣ ነገርኳችሁ እኮ። አሁን እኮ እቺ ሳምቡሳ የምትሸጠዋ ልጅ 100,000 view አገኘች ያልኳችሁ ልጅ እንደው ቲክቶኳን ገብታችሁ ብታዩላት ደስ ይለኛል። ስሟ ማን ነበር? ብርሃኔ ሳምቡሳ በሉና እስቲ ግቡና ይሁ። የእኛ ተማሪ ነች። የኛ የወጌሻ ጥቅል ተማሪ ነች። እኛ ያስተማርናት፣ እግዚአብሔር ይመስገን፣ እኔና ጆነን ያስተማርናት። እና ምንድን ነው ብርሃኔ እኔ ከትምህርት ራሱ ገፍታለች ብላ አይመስለኝም። እኔ ከ8 ያለፈ ቲክቶክ ከፍታ አይታም አታውቅም። ማለት እንደዚህ use እንኳን ማድረግ በትክክል ልምድ ያልነበራት ወጣት ነች። እኔ ትምህርት ይቅርታ፣ ያው የሰው ልጅ ጀጅ ማድረግ አያስፈልግም፣ ግን ስገምት ማለት ዲግሪ ምናምን ጭራሽ እሱ ዩኒቨርሲቲ ምናምን ጭራሽ አልገባችም። እሱ እርግጠኛ ነኝ፣ ግን ወይ ከ8 ወይ ከ10 ያለፈ ነገር ያለ አይመስለኝም። እስቲ ብርሃኔ ጋር ደውዪና አጣሪልኝ። ስልኳንሽ ስልኳን ፈልጊና ማለት ነው የትምህርት ደረጃውን ጠይቂያት። እና የትምህርት ደረጃ አይጠይቅም። የሚጠይቀው ንቃተ ህሊና ነው። እንዴ ሰው እኮ ስለተማረ ስላልተማረ አይደለም። አባትና እናቶቻችን እንዴት ነው ተምረዋል እንዴ? አልተማሩ። ግን እኛ የእነሱን ያህል ጥበብ አለን? አሁን የእነሱን ያህል ንቃት አለን? የእውነት ልጅ ሲታመም ቤት ውስጥ አሁን ትላንት interview እያደረኩ የሚገርም ታሪክ አንድ እናት ነገረችኝ። የወንድሜ ልጅ ሞተና ማሳደግ ጀመርኩ አለች እና ህፃኑ ሰውነቱ ይላላጣል አለች። ቆዳው ገና እንደተወለደ ያስፈራል። በጣም ቅጭጫ ነው፣ ሊሞት የደረሰ ነው ይመስለው እና ቆዳው ይላላጣል አለች እና ጎረቤት ምን አሉኝ፣ አብሽ በወተት ስጪው አሉኝ አለች። ስሰጠው ቀጥ አለለት አለች። በቃ ቆዳው ምልስ ብሎ ዳነ ልጁ። እኔ ገረመኝ። ማለት የአባቶቻችን ጥበብ የእናቶቻችን ጥበብ ምን ድረስ ነው? ገብቶሃል? በቃ የሕክምና ጥበብ ያልደረሰበት ሰው ምልላችሁ ነው። መማር ማለት ምን ማለት ነው? አንድ ሰው ተማረ የሚባለው ተማረ ራሱ ቃሉ እኮ ምሕረት ተደረገለት ማለት እኮ ነው። ተማረ እግዚአብሔር ምሕረት ያደረገለት ሰው አለ፣ ጥበብ የገለጸለት ንቁ አይምሮ የተሰጠው አይደለ? ንቁ አይምሮ ካለህና እሱ የእኛ ሙያ ይኸውላችሁ ከባድ ነው፣ ቀላል አይደለም። ምን ይፈልጋል? Dedication ይፈልጋል። በሳምንት 3 ቀን ቪዲዮ ለቃለሁ ካልክ መብረቅም ይውረድ ጎርፍም ይውረፍ በሳምንት 3 ቀን መልቀቅ አለብህ። ለምሳሌ ድሮ ድንቅ ልጆች ካያችሁ ሐሙስ ሐሙስ አይቀርም 3 ሰዓት። ከባድ እኮ ነው። ህፃኑን ማግኘት ራሱ እኮ ከባድ ነው፣ ግን አይቀርም። ያን imagine እጃችን ላይ የሌለ ነገር እኮ ነው። እጅ ላይ ያለ ነገር ለምሳሌ የእኔ show ቢሆን፣ እኔ ቁጭ ብዬ የማወራበት show ቢሆን አይገርምም።
ከየት ይመጣል? አንተ በየሳምንቱ ግን ቁርጠኛ ስትሆን እግዚአብሔር ያግዛል። አንተ በትክክል ከልብ ጨክነህ ስትነሳ አባትህ እኮ ነው፣ እያየህ እኮ ነው ስትሰቃይ፣ የሆነ በር አግኝተህ ልትወጣ ስትል እኮ ያግዝሃል እኮ፣ ያስወጣሃል እኮ። ስለዚህ ምን ልልህ ነው፣ መስፈርቱ እኔ ትምህርት አይደለም አባቴ፣ የእንግሊዝኛ አይደለም እኮ፣ አማርኛ እኮ ነው የምናወራው፣ የምናስተምረው በአማርኛ እኮ ነው። ቪዲዮ የምትሰራው በአማርኛ እኮ ነው። መሰረታዊ ነገሮቹን ማንም ያልተማረም ሰው ይለምዳቸዋል። ይኸውላችሁ አሁን እህታችን እስከ 10 ነው የተማረች ትምህርት ማለት ነው። ከ10 በላይ አልተማረችም። ግን መቶ ምናምን ሺህ ምናምን 14,000 20,000 view አላት። ሳምቡሳዋን በደንብ እየሸቀለች ደግሞ የሚገርምን ስልኳ ድክሙ ነው። አሁን የገረመኝ ስልኳ ድክሙ ነው፣ የምትቀርጸው በጨለማ ነው። አይቻለሁ። እኔ እንደውም አስተያየት እንሰጣታለን እያልኩ ነበር። ለምን በቀን አትቀርጽም? በጨለማ ይመስለኛል። ማታ ማታ ወይ ስራ ውሎ የሆነ ሰው ሲገባ ስልክ ተቀብላ ነው መሰለኝ የምትሰራው። ለምን አብዛኛው በማታ ነው የምትቀርጸው እኔ ስገምት።
እዚህም እያለች በተማሪዎቹ ነበር።
እዚህም በተማሪዎቹ ስልክ ነው። የራሷ እንኳን ስልክ የላትም። ግን 197,000 ነው ምናምን view አላት ቲክቶክ ላይ። የሚገርም እኮ፣ በጣም የሚገርም ነው።
ማስገባት እንችላለን። ቶሚም አሁን ደውሎ በጣም thank you ለሰራችሁልኝ ቪዲዮ ስለ እናንተ እየተናገርኩ ነው ሲል ነበር።
አይደለ?
ከፈለግ ወጌሻ እንድነግር ማስገባት
ስለዚህ አረ ምንም already የምታዩት ነገር ነው። ቶሚ car dealer የሚል ቲክቶክ አሁን ከፍታችሁ ብትገቡ የእኛ ተማሪ ነው የሰራውንም ቪዲዮ፣ የምስክርነት ቪዲዮ እዛ ላይ ልታገኙ ትችላላችሁ። በእኛም live መስክሯል ደውሎ። So ትምህርቱ እኔ ይኸውላችሁ አንዳንድ ጊዜ ምን አለ መሰላችሁ፣ አይምሯችን የሚወደው የማይጠቅመንና ቀላል ነገር ነው። አሁን ወጌሻ ልማር ስትለው አትማር የሚል፣ የሚጠቅመውንና የሚከብደውን ነገር አይፈልግም። ለምሳሌ 6,000 ብር ካለ አንተ እንድትበላበት ነው የሚፈልገው አይምሮ፣ ልብስ እንድትገዛበት፣ እንድትጠጣበት። የማይጠቅምህን ረጅም ጊዜ የማይጓዝ፣ ለምሳሌ ምግብ 2 ቀን እኮ አይቆይም ከአንተ ጋር አይደለ? ልብስም ያረጃል። የማያረጅ ሀብት እውቀት ነው። 30 ዓመትም 40 ዓመትም የምትበላበት ማለት ነው። አይምሯችን ግን ምንድነው የሚፈልገው? ቀላልና የማይጠቅም። ዝም ብላችሁ አታመንቱ guys። ጳጉሜ 6 ከሌሊቱ 6 ሰዓት፣ ጳጉሜ 5 ከሌሊቱ 6 ሰዓት ልክ መስከረም 1 ብትማር ብላችሁ መስከረም 2 ብትነቁ 3 እጥፍ። ስለዚህ ያሰባችሁ ሰዎች አታመንቱ፣ ወስኑ። አለቀ guys። ፊልም በሉት። በጣም የሚገርም show ነው የሰራነው። በእናታችሁ እንደዚህ ለፍተንበት እንድታዩልን ደግሞ እንፈልጋለን። ማለት እኔ ምንድን ነው የምጠይቃችሁ፣ አሁን ይሄ አንድ ወር ሙሉ የለፋንበት በ editing ብቻ አምስት editor ኦች አንድ ወር ሙሉ የለፉበት show ነው። ሲለቀቅ ይሄ show ጀምራችሁት አንድ ደቂቃ አይታችሁ ከደበራችሁ ተዉት። የአንድ ሰዓት show ነው። አንድ ደቂቃ ብቻ ነው የምጠይቃችሁ፣ ግን click አድርጉና አዩልን። አንድ ደቂቃ አይታችሁት አስቀያሚ ከሆነ ተዉት፣ አትዩት። አንድ ደቂቃ አይታችሁ ከወደዳችሁት ሙሉ show እንደምታዩት እርግጠኛ ነኝ። በቅርቡ ይለቀቃል። እግዚአብሔር ከፈቀደ ቅዳሜ ሊለቀቅ ይችላል። ምናልባት እግዚአብሔር ከፈቀደ ስላችሁ ዛሬ ማታ ሙሉ management team ተሰብስቦ ያየውና ብዙ comment ካልወጣለት፣ ህጸጽ ብዙ ካልወጣለት ዛሬ ሐሙስ ነው፣ ለቅዳሜ 190 ልጆች አስተምረናል በነፃ። 190 ልጆችን አስተምረናል ሳይሆን ነፃ የትምህርት እድል ሰጥተናል፣ መዝግበናቸዋል። ትምህርቱን የምንጀምርላቸው ግን መስከረም 1 ነው። ይሄ ሰልፍ በጣም ሜክሲኮ ጋር በጣም ወገቤ ተቀነጠሰ። 2 ሰዓት ነው የምሰለፈው፣ ወገቤ ይንቀጠቀጣል። ጠዋት 2 ሰዓት፣ ማታ 2 ሰዓት። ከዛ ሳይ በቃ እንደ ልቡ እየተሽለኮለከ የሚሄደው ሞተር ነው በዛ ሰዓት። ከዛ በቃ ሞተር ገዛለሁ አልኩና ተማርኩ ማለት ነው። መንጃ ፍቃድ ቃሊቲ ድረስ ሄጄ በስነ ስርዓት ሞተር ተምሬ መንጃ ፍቃድ አወጣሁ። የሞተር አለኝ by the way፣ ነድቼ አላውቅም፣ ግን የነዳው ነኝ።
ትነዳለህ?
ከዛ ወዲህ ነድቼ አላውቅም። ከዛ ሞተር እገዛለሁ አልኩና ቀላቀልኩኝ። ግን ታሪክ 80,000 በኋላ ነው። ምንም የለኝም በወቅቱ፣ በጨበጣ ነው። በጨበጣ መኪና ላይ እንደማልደርስ ገባኝ። አጠራቅሜ ሞተር መግዛት አለብኝ አልኩኝ። ሞተር ለመግዛት ስንት ነው? የዛን ጊዜ አፓች የሚባል ሞተር 65,000 ብር ነበር። ስለዚህ ቤተ ክርስቲያን ሁሉ ሄጄ እግዚአብሔርን ጠየቅኩት። ጌታ ሆይ በቃ እንዴ ወገቤ እንደዚህ እየተንቀጠቀጠ ሰልፍ ምንድን ነው በቃ ብዬ መፍትሄ ስል እዛው ቤተክርስቲያን ሳልወጣ ነው የሚገርም ሀሳብ መጣልኝ። ምን የሚል ሀሳብ መጣልኝ? ለምን እቁብ አትሰበስብም ቢሮ ውስጥ ማለት ነው። ከዛ አለቆቻችን 10 10